አንተ እኮ ውብ ነህ፣ አንተ እኮ ውብ ነህ፣ አንተ እኮ ውብ ነህ፣ ኢየሱስ ውብ ነህ።
ኢየሱስ ያድናል። ክብር ለኢየሱስ ይሁን። በዓለም ዙሪያ ያላችሁ የፒጄቲቪ ተከታታዮች ቅዱሳን፣ በኢትዮጵያ ያላችሁ እንደዚሁም በሀገራችን በጉጂ ዞን ያላችሁ ቅዱሳን ክብር ለኢየሱስ ይሁን። ዛሬ ከስቱዲዮ አጠር ያለች መልእክት ይዤላችሁ መጥቻለሁ። ይችን አጭር መልእክት አብረን እናያለን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ አብረን የምናየው ቃል በራእይ ምዕራፍ 3 ቁጥር 7 እስከ 13 ያለውን ለፊላደልፊያ የተነገረውን መልእክት ነው አብረን የምናየው። እግዚአብሔር አምላክ ለፊላደልፊያ በዮሐንስ በኩል የተላከው መልእክት ስላለ እሱን ነው የምናየው። አጠር ከአንዷን ቤተክርስቲያን እናያለን። በጣም ለበርካታ ቤተክርስቲያኖች መልእክት ተልከዋል። ስለዚህ ከዛ መካከል የምናየው በፊላደልፊያ ያለችውን መልእክት ነው ዛሬ በልቤ ለእግዚአብሔር መንፈስ ያፈሰሰው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ከማንበባችን በፊት አጠር አድርገን እንጸልያለን ለዚህ መልእክት። ክብር ለኢየሱስ ይሁን። የዘላለም አባት እግዚአብሔር አምላካችን ሆይ ስለዚህ ጊዜ እናመሰግናለን። ይህንን ቃል ባርከ ቀድሰ ስጠን፣ አመሰግናለሁ። ይህንን ቃል የሚሰማ ሁሉ በዓለም ዙሪያ በአገር ውስጥ ያለ ሁሉ በጌታ በኢየሱስ ክርስቶስ ስም የዚህ ቃል እውነት እንዲገለጥለት እጸልያለሁ። ቃሉ እንዲቆጣጠረው እጸልያለሁ። ተስፋ የቆረጡ የወደቁ እንዲነሱ እጸልያለሁ። አቤቱ ሆይ ይሄ ስለሆነ አከብርሃለሁ። ቃሉን ላከ ፈወሳቸው እንደሚል ዛሬ በጌታ በኢየሱስ ስም ይህ ቃል ወደ ገባበት ቤት ወደ ገባበት ማንነት ሁሉ የተፈወሰ እንዲሆን ጸልያለሁ። በጌታ በኢየሱስ ስም አሜን። ቃሉን አነባለሁ። በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለው፣ የሚዘጋ የሚከፍትም የሌለው ቅዱስና እውነተኛ የሆነው እርሱ እንዲህ ይልሃል። ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልም ምንም ትንሽ ቢሆን ቃሌን ጠብቀሃልና ስምህንም አልካድምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔም ደግሞ በምድር የሚኖሩትን እፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ በቶሎ እመጣለሁ። ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኩ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኩ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ ይላል። ይሄ ቃል ለፊላደልፊያ ላለችው ቤተ ክርስቲያን የተላከ መልእክት ነው። እርግጥ ፊላደልፊያ እንደምናውቃት አሁን አሸር በምትባል ትታወቃለች። በአሁኑ ጊዜ አሸር ተብላ ትጠራለች። በትንሿ እስያ የምትገኝ የንግድ ማዕከል ወይ ደግሞ ለብዙዎች መተላለፊያ ሀገር ናት እቺ ከተማ። የስሟ ትርጉም የወንድሞች ፍቅር ነው። የወንድማሞች ፍቅር ነው ማለት ነው ፊላደልፊያ የምትባለው። So በዚህ በፊላደልፊያ ቤተክርስቲያን የተተከለች አንድ ቤተክርስቲያን አለች። በጣም ለዓለም ሁሉ ምሳሌ የምትሆን፣ ዛሬም ለእኛም ታማኝ የሆነች ቤተክርስቲያን ናት። ክብር ለኢየሱስ ይሁን። ስለዚህ እቺ ከተማ፣ በዚህ ከተማ የተሰራችው ቤተክርስቲያን እጅግ በእግዚአብሔር ፊት የታየች የከበረች ቤተክርስቲያን ናት። እግዚአብሔር ያያት የመረጣት ዛሬም ላለችው ቤተክርስቲያን ምሳሌ የምትሆን ናት። ትላንትና የተነገረላት መልእክት ዛሬም የሚሰራ መልእክት ስለሆነ ይህንን መልእክት እንድትሰሙኝ እፈልጋለሁ። ክብር ለኢየሱስ ይሁን። እና በዚህ ቤተክርስቲያን ውስጥ ያለውን መልእክት ዛሬ በልቤ ለእናንተ የማካፍላችሁ መልእክት ምንድን ነው ብትሉኝ፣ የተከፈተውን ወይ የተሰጣችሁን በር አጥብቃችሁ ያዙ የሚል ነው። በሩን አጥብቃችሁ ያዙ። ይህ በር ምን አይነት በር ነው? አብረን እናያለን። ምን አይነት በር የተከፈተላት የሰጣት ምን አይነት በር ነው? ምን አይነት ህይወት አላት? ስለዚህ መጽሐፍ እንደሚል የተከፈተ በር ሰጥቻለሁ የሚል ቃል አለ። ይህንን በር ደግሞ አጥብቆ መያዝ ያስፈልጋል። ክብር ለኢየሱስ ይሁን።
ርዕሴ አሁንም ያዙ፣ የተከፈተልህን በር አጥብቀህ ያዝ፣ የተከፈተልህን በር አጥብቀህ ያዝ የሚል ርዕስ ነው። ምን አይነት በር ነው? አብረን እናያለን። መጽሐፍ ሲናገር እንደዚህ ይላል፣ ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ቅዱስ ኃይል ምንም ትንሽ ቢሆንም ቃልህን ጠብቃል፣ ስምህንም አልካድክምና ይላል። ኢየሱስ ያድናል። So መጽሐፍ ሲናገር ምንድን ነው የሚለው? የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለው፣ የሚዘጋም የሚከፍትም የሌለው ቅዱስና እውነተኛውን እርሱ እንደዚህ ይላል፣ በአንተ ፊት የተከፈተን በር ሰጥቼሃለሁ፣ ስራህን አውቃለሁ። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ ይላል። ምን አይነት በር ነው ለፊላደልፊያ የተከፈተው? በፊላደልፊያ ደግሞ ያለው ስራ ምንድን ነው? ስራውን አውቃለሁ የሚለው የተከፈተው በር ምን አይነት በር ነው? ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር የዳዊት መክፈቻ ያለው፣ የሚዘጋ የሚከፍት የሌለው ይላል። እውነተኛና ቅዱስ የሆነው ጻድቅ የሆነው ይላል። ስለዚህ ይሄንን በር የሰጠው፣ ይሄንን በር የከፈተው ጻድቅና ቅዱስ የሆነው እውነተኛው የሆነው የናዝሬቱ ኢየሱስ ነው። እሱ ጻድቅ ነው። እሱ ቅዱስ ነው። እሱ ስራውን የሚመዝን አምላክ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ያድናል፣ ይታደጋል። ስለዚህ የተከፈተው በር ምንድን ነው ለምትሉኝ ወይ ለምላችሁ የተከፈተው የመንግስተ ሰማያት በር ነው። በአንተ ፊት፣ በዚህ ቤተ ክርስቲያን ፊት የተከፈተው የሰማይ በር፣ የመንግስተ ሰማያት በር ተከፍቶላታል። ምክንያቱም ከፍቼልሃለሁ ነው የሚለው ቃሉ። የተከፈተ በር አለ፣ የዘላለም ሕይወት አለ። ይህ የዘላለም ሕይወት የተከፈተው በር የእግዚአብሔር የመንግስት በር ነው። ስለዚህ እችም ቤተ ክርስቲያን የእግዚአብሔር መንግስት ወራሽ ናት፣ የመንግስቱ ሰራተኛ ናት። ሁለተኛው በር ምንድን ነው? የአገልግሎት በር ነው። በዚህ መንግስት ውስጥ እንድትሰራ እንዲያገለግል ተከፍቶላታል፣ ተሰጥቶታል ጸጋ ማለት ነው። ኢየሱስ ያድናል። ሃሌሉያ። ሶስተኛው የበረከት በር ነው። ይሄ በረከት በር ምንድን ነው? ፊላደልፊያ ቤተ ክርስቲያን ከእሷ ጋር እግዚአብሔር አለ ማለት ነው። የእግዚአብሔር አብሮነት አለ ማለት ነው። ኢየሱስ ጌታ ነው። ሁለተኛ የድል ህይወት ነው። የማሸነፍ ህይወት፣ አሸንፋ እንድትኖር ቤተ ክርስቲያን አሳልፎ ተሰጥቶታል። ሃሌሉያ። ሌላው ከክፉ ሁሉ የምትሰወርበት በር ተከፍቶላታል። ከክፉ ሁሉ የምትሰወርበት በር፣ ምክንያቱም ሊመጣ ካለው ከየትኛውም ከጨለማ፣ ከአደጋ፣ ከቁጣ፣ ከዓለም መጨረሻ፣ ከዓለም ሁሉ መጨረሻ ሊመጣ ካለው ፍርድ የምታመልጥበት በር ተከፍቶላታል። የምትሰወርበት በር፣ ይህ በር የመንግስተ ሰማያት በር ነው። ሃሌሉያ! ኢየሱስ ያድናል። ተከፍቷል ያለ እግዚአብሔር ቃል። ክብር ለኢየሱስ ይሁን። ይህንን ቃል ስንመለከት እንደዚህ ይላል። የተከፈተላት እንድታገለግል ሰጣት በር። ሁለተኛ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥቶ በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። አይሁድ ሆነው አይሁድ ሳይሆኑ አይሁድ ነን እያሉ የሚዋሹ ነገር ግን አመፀኞች፣ የሃይማኖት ትምህርት የሚያስተምሩ፣ ከእውነተኛው ከበጉ መንገድ ከጽድቅ መንገድ የሚመልሱትን የሚያጣሙትን እነዚህን አሳልፌ ሰጥቼሃለሁ። ተከፍቶልሃል። ይህ ትውልድ እየመጣ ለአንተ ይሰግዳል። ይህ ትውልድ እየመጣ አንተን ያመልካል። ስለዚህ እየመጡ እንዲያመልኩ እግዚአብሔር አምላክ የሞገስ በር ለፊላደልፊያ ቤተክርስቲያን ሰጥቷታል። የፊላደልፊያ ቤተክርስቲያን የሞገስ በር ሰጥቷታል። ይህ የሞገስ በር ሰዎች ሁሉ እየመጡ ጌታን እንዲያመልኩ እንዲያከብሩ፣ ለዛው ጠማሞች፣ የሰይጣን ማህበሮች፣ አመፀኞች ሁሉ መጥተው የሚቀየሩበት ቤተክርስቲያን፣ የሚቀየሩበት በር፣ አመፀኞች ሁሉ የሚሰግዱበት በር። ሃሌሉያ! ኢየሱስ ጌታ። ይህንን ሞገስ የፊላደልፊያ ቤተክርስቲያን አግኝታለች። አመፀኞችን እሰጥሃለሁ ይላል ቃል በቃል። ክብር ለኢየሱስ ሲሆን ዛሬ ነግራቸዋለሁ። በዚህ በተከፈተው በር ይህንን በር አጥብቃችሁ ከያዛችሁ፣ ይህንን በር አጥብቃችሁ ፈጽማችሁ በጥንቃቄ ተመላሳችሁበት እግዚአብሔር አመፀኞችን አሳልፎ ለእናንተ ይሰጣል። ኢየሱስ ክርስቶስ ጌታ ነው። አመፀኞችን እግዚአብሔር አሳልፎ ይሰጣቸዋል። ሃሌሉያ! ክብር ለኢየሱስ ይሁን። ሌላ ይህ አሁን ያገኘችውን በጌታ ፊት ያገኘችውን ሞገስ መጽሐፍ ሲናገር ሞገስ እንድታገኝ ያደረጋት ነገር ምንድን ነው? ቃልህን ጠብቃል ይላል። ስለዚህ የተከፈተውን በር አጥብቀን የምንይዘው ቃሉን በመጠበቅ ነው። ቃሉን በመያዝ ነው።
ኢየሱስ ጌታ ነው። ሌላ መጽሐፍ ሲናገር ምንድነው? ሁለተኛ የምነግራችሁ በትዕግስት ይላል። በትዕግስት ስምህን ጠብቃልና። እዚህ ጋር ምንድነው የሚያስፈልገው? ስሙን መጠበቅ አለብን። ስሙን ማክበር አለብን። ፊላደልፊያ ቤተ ክርስቲያን ስሙን ጠብቃለች። ቅድም እንዳልኳቸው አንደኛ ቃሉን ጠብቃለች የፊላደልፊያ ቤተ ክርስቲያን። ስለዚህ የፊላደልፊያ ቤተ ክርስቲያን በእግዚአብሔር ፊት ሞገስ ያገኘችው፣ የተከፈተ በር እንዲሰጣት ያደረጋት ነገር የሚለው ምንድን ነው? ሁለተኛ ትዕግስት ነው። ስሙን በትዕግስት አስጠብቃለች። ስሜን አልካድክምና፣ ምንም ኃይል ታናሽ ቢሆንም ስሜን አልካድክም ጠብቃ ይላል። ምክንያቱም በዛ ስፍራ አመፀኞች አሉ፣ አይሁድ ሳይሆን አይሁድ ነን የሚሉ የሰይጣን ማህበሮች አሉ፣ ትምህርቱን ሊያጣሙ የሚፈልጉ አሉ። በእነሱ መካከል ግን ስሜን ጠብቀሃል ይላል። ስሜን አልካድክምና ስለዚህ ለአንተ የተከፈተ በር ሰጥቼሃለሁ ነው የሚለው ኢየሱስ ጌታ። ስሙን ለሚጠብቁ ሰዎች የአገልግሎት በር፣ የመንግስት ሰማያት በር፣ የዘላለም ሕይወት በር ይከፈትላቸዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በትዕግስት ይሄ በር እንዲከፈትልህ የተከፈተውን ደግሞ አጥብቆ ለመያዝ ትዕግስት ያስፈልጋል። ስሙን ማክበር ያስፈልጋል። ሶስተኛ ምንድነው መጽሐፍ የሚለው? መጽናት ይላል። ጽና ይለዋል። ሃሌሉያ። ጸንተህ ጠብቀኸኛል ይለዋል። ስለዚህ በመጽናት ውስጥ ትልቅ በረከት አለ። በመጽናት ውስጥ ጸንተሃልና አለ። ስለዚህ የተከፈተ በር ሰጥቼሃለሁ ይላል መጽሐፍ ሲናገር ኢያሱ ላይ ምንድን የሚለው? ኢያሱ መጽሐፍ ሲናገር ምዕራፍ 1 ቁጥር 7 ላይ ጽና ይለዋል። ወደ ግራም ወደ ቀኝም አትበል፣ ጽና፣ የዚህ መጽሐፍ ሕግ ካፍህ አይለይ ይለዋል። በመጽናት ውስጥ ያለውን በረከት መቀበል አለብን። አንዳንድ ሰዎች ጥቂት ጌታን እንዳመለኩ፣ ጥቂት ጌታን እንዳገለገሉ የሚደክሙ የሚስቱ ሰዎች አሉ። Back የሚያደርጉ ሰዎች አሉ። ባለመጽናት ውስጥ ያለውን እርግማን ይካፈላሉ። በመጽናት ውስጥ ግን የእግዚአብሔር መንግስት በር ተከፍቶ እንዲሰጥ ያደርጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በመጽናት እግዚአብሔር መንግስት እንወርሳለን። በመጽናት የተከፈተውን በር አጥብቀን በመያዝ ለእግዚአብሔር መንግስት እንበቃለን። በመጽናት ሊመጣ ካለው ከክፉ ዓለም፣ ከመጨረሻው ዓለም እሱ ይጠብቀናል፣ ይሸሽገናል። ሃሌሉያ። ለዚች ቤተ ክርስቲያን ሌላ የሚለው የሚጨምርለት ምንድን ነው የሚለው መጽሐፍ ቅዱስ እንደዚህ ይላል፣ ያለን አጥብቀህ ያዝ ይለዋል። አክሊል እንዳይወሰድብህ ያለን አጥብቀህ ያዝ። ምንድን ነው ያላት? ቺ ቤተ ክርስቲያን ያላት ነገር ምንድን ነው? ምንድን ነው መያዝ ያለባት? ምክንያቱም ተከፈተውን በር በጥንቃቄ መያዝ አለ። ምንድን ነው ያላት እቺ ቤተ ክርስቲያን? የተሰጣት ነገር ምንድን ነው? መጽሐፍ ሲናገር እንደዚህ ይልሃል፣ ያለን አጥብቀህ ያዝ ይላል። ምንድን ነው ያላት? ቃል አላት። ሰጣት ቃል አላት፣ ትዕግስት አላት፣ ጽናት አላት። ስለዚህ እነዚህን አጥብቃችሁ ያዙ ብሎ ሲያስጠነቅቃቸው እናያለን። ምክንያቱም መጽሐፍ ሲናገር የቆምን የመሰለን እንዳንወድቅ እንጠንቀቅ ይላል። የቆምን የመሰለን ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ይሄን ነው የሚላቸው። ስለዚህ ብዙ ሰዎች የቆመ የመሰላቸው የሚወድቁ ስለሚገኙ አጥብቀን መያዝ አለብን። ቃሉን መያዝ አለብን። ትዕግስታችንን መያዝ አለብን። ወንጌሉን መያዝ አለብን። የዛን ሰዓት አመፀኞችን መውረስ እንችላለን። ለእግዚአብሔር መንግስት ማብቃት እንችላለን። ኢየሱስ ክርስቶስ ጌታ ነው። አለበለዚያ ግን ለመጨረሻ ለአክሊል አንበቃም። መጽሐፍ የሚለው ለአክሊል እንድትበቁ ያለን አጥብቀህ ያዝ ይላል። ኢየሱስ ጌታ ነው። በዛ ሰዓት መጨረሻ ላይ ይላል ምን ያገኛል? ማስጠንቀቂያ ሹመት ታገኛለህ። ያለን አጥብቀን በመያዝ ሹመት እናገኛለን። ሹመት የምናገኝበት መንገድ አጥብቀን በመያዝ ነው። ኢየሱስ ክርስቶስ ጌታ ነው። ለፊላደልፊያ የተከፈተው በር ዛሬ ለብዙዎቻችን ተከፍቷል። ነገራችሁ ይሄ ነው። ለብዙዎቻችን ተከፍቷል። ይህ የተከፈተው በር አለ። ይህ የተከፈተውን በር ለማስቀጠል አንደኛ ቃሉን አጥብቀን ልንይዝ ይገባል። ሕጉን አጥብቀን ልንይዝ ይገባል። በትዕግስት በመከራ መካከል በትዕግስት ልናልፍ ይገባል። ሁለተኛ ትዕግስት ያስፈልጋል። ስሙን መጠበቅ አለብን። ሶስተኛውና የመጨረሻው በጽናት፣ በጽናት በመንግስት ውስጥ ባለው መከራ ውስጥ በጽናት፣ ጠላት በሚነሳባችሁ ሁኔታ ውስጥ በጽናት ልናልፍ ይገባል። የሚጸና ሰው ይወርሳል። ሃሌሉያ! ቃል ያለው ሰው ይወርሳል። ስሙን የሚጠብቅ ሰው ይወርሳል። በትዕግስት የሚመላለስ ሰው ይወርሳል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የተከፈተውን በር አጥብቀን መያዝ አለብን። ለአክሊል እንድትበቃ፣ ለአክሊል እንድንበቃ የተከፈተውን በር አጥብቀን መያዝ አለብን። ኢየሱስ ክርስቶስ ጌታ፣ ክብር ለኢየሱስ ይሁን። So ፊላደልፊያ ቤተ ክርስቲያን የተባረከች ቤተ ክርስቲያን ሆናለች። እግዚአብሔር መንግስቱን ከፍቶላታል።
የተከፈተ በር ሰጥቷታል። ስለዚህ የተከፈተውን በር አጥብቃ መያዝ እንደሚገባት ይናገራል። ምክንያቱም ማንም የማይዘጋው በር ተከፍቷል። መዝጋት ግን የምንችለው እኛ ብቻ ነን። እኛም ቃሉን ካልጠበቅን፣ ስሙን ካልጠበቅን፣ በትዕግስት በጽናት እግዚአብሔርን ካላከበርን የተከፈተውን በር እናጣለን። የዘላለም ሕይወት እናጣለን። የአገልግሎት በር፣ የአገልግሎት ሞገስ እናጣለን። ይህንን ግን ከያዝን አመፀኞችን ሁሉ ለእግዚአብሔር መንግሥት እስክንወርስ ድረስ እግዚአብሔር በሩን ከፍቶልናል። ኢየሱስ ክርስቶስ ጌታ ነው። የመውረስ በር ሰጥቶናል። ብዙዎችን ወደ እግዚአብሔር መንግሥት የምናመጣበት በር ሰጥቶናል። በመስቀሉ ጉልበት ያገኘነው በር ነው። በደሙ ጉልበት ያገኘነው በር ነው። ይሄንን ደም፣ ይሄንን በደሙ ያገኘነው በር ልንወርስ ይገባል። ኢየሱስ ክርስቶስ ያድናል። በዓለም ዙሪያ የምትመለከቱኝ ቅዱሳን፣ የምታገለግሉ ቤተክርስቲያን ያላችሁ፣ ቤተክርስቲያን የምትመሩ ሰዎች አንድ ነገር ልንገራችሁ። መጽሐፍ ሲናገር እንደዚህ ይላል፣ የገሃነም ደጆች የማይችሏትን ቤተክርስቲያንን በአንተ ላይ እመሰርታለሁ አለው ጴጥሮስን። የማይቋቋማትን የተከፈተ በር አለ ለቤተ ክርስቲያን። ይህንን በር ደግሞ የከፈተው ልጁ ኢየሱስ ክርስቶስ ነው። ልጁ ኢየሱስ ክርስቶስ የከፈተውን በር፣ የሰጠንን በር እኛም አጥብቀን መያዝ አለብን። ቃሉን መጠበቅ አለብን። በትዕግስት ልንመላለስ ይገባል። ስሙን ልናስከብር ይገባል። ሃሌሉያ። በስሙ ልናፍር አይገባም። በቃሉ ልናፍር አይገባም። ልንጸና ይገባል። ምክንያቱም አመፀኞች አሉ። ዛሬም አይሁድ ሳይሆኑ አይሁድ ነን የሚሉ፣ ሕግን ስርዓትን ያሉ ፈሪሳይ አመፀኞች አሉ። እነዚህ ሰዎች ከእግዚአብሔር መንግሥት እንድንወጣ ይገፉናል፣ እንድንስት ሊያደርጉን ይታገላሉ። እኛ ግን መጠበቅ አለብን። ልንታገስ ይገባል። መጨረሻው ምክንያቱም አክሊል አለ። ለዚህ ነው ያለህን አጥብቀህ ያዝ አለ። ቃሉን ያዝ፣ ሕጉን ያዝ፣ ስሙን ያዝ፣ አክብር። እግዚአብሔር አምላክ ለዘላለም ያከብርሃል። ይህ የተከፈተ በር ማንም ፈጽሞ አይዘጋው። የበረከት በር ተከፍቶልናል። የዘላለም ሕይወት በር ተከፍቶልናል። በልጁ በኢየሱስ ክርስቶስ ተከፍቶልናል። ክብር ለኢየሱስ ይሁን። ሃሌሉያ። ይህንን ቃል የሰማችሁ ሁሉ ምላችሁ አንድ ነገር ነው። አንድ ነገር እላችኋለሁ፣ በራችሁን አጥብቃችሁ ያዙ። ይህ በር በቀላል አልመጣም። በሞት የመጣ ነው። በመስቀል የመጣ ነው። ስለዚህ አጥብቃችሁ ያዙ። ደሙን አፍስሶ የሰጠን በር ነው። ቃሉን ያዙ። በትዕግስት በጽናት ስሙን በመሸከም እንለፍ። ፊላደልፊያ ቤተ ክርስቲያን ስትታይ ስትመዘን ከብራለች፣ ተከፍቶላታል፣ ተባርካለች። እግዚአብሔር አሳልፎ ትውልድን ሰጥቷታል። ዛሬም በእኛ ዘመን ትውልድን መውረስ የምንችለው ቃሉን ስንይዝ ነው። በትዕግስት እንመላለስ ነው። በጽናት ነው። በቅድስና ነው። እግዚአብሔርን በመፍራት ምንም እንኳን ኃይል ትንሽ ቢሆንም ይላል ስሜን አልካድክም ይላል። ስለዚህ ስሙን ልንጠብቅ ይገባል። መከራ አለ፣ አዎ። ስደት አለ፣ አዎ። ነገር ግን ስሙን ልንጠብቅ ይገባል። ስሙን ልናከብር ይገባል። ለስሙ ልንኖር ይገባል። ክብር ለኢየሱስ ይሁን። የሰማነውን ቃል እግዚአብሔር ይባርክልን። ቀጣይ መጽሐፍ ቅዱስ ይናገራል። በዚህ ስፍራ ላይ ያለ ቃል አለ። ቀጣይ እግዚአብሔር ፍቃድ ከሆነ የምንመጣበት በዚሁ መጽሐፍ ውስጥ ያለ ሐሳብ እነሆ በቶሎ እመጣለሁ የሚል ቃል አለ። በሚቀጥለው ሰዓት ስለ ምጽአቱ እናወራለን። አሁን ግን የተከፈተውን በር በመያዝ ውስጥ ያለውን በረከት መውረስ እንዳለብን ልነግራችሁ ፈልጌ ነው። እግዚአብሔር የሰጠኝ መልእክት ነው። ወዳችኋለሁ። ክብር ለኢየሱስ ይሁን። ሻሎም ሻሎም ሻሎም። ኢየሱስ ክርስቶስ ያድናል። ይህ ቤት የኃይል ቤት ነው። ይህ ቤት የፈውስ ቤት ነው። ስለዚህ የተሰጠንን በር አጥብቀን ልንይዝ ይገባል። የዘላለም ሕይወት ልንይዝ ይገባል። ቃሉን በመጠበቅ በትዕግስት በመጽናት ስሙን በመያዝ ልንወርስ ይገባል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም እጸልያለሁ። የዘላለም አባት እግዚአብሔር ሆይ እጸልያለሁ። ዛሬ ይሄን ቃል የሰሙ ሰዎች የተከፈተላቸውን በር አጥብቀው እንዲይዙ በልጅ በኢየሱስ ስም እጸልያለሁ። አቤቱ ሆይ ቃልን በመጠበቅ በትዕግስት በመጽናት በመከራ ውስጥ እግዚአብሔር አመፀኞች በከበባቸው ዙሪያ ላይ አጥብቀው ስምን እንዲያከብሩ ጸጋ እንዲጨምርላቸው ጸልያለሁ። በጌታ በኢየሱስ ስም ለኢዮብ የተሰጠው ጽናት ዛሬ በኢየሱስ ስም ለሕዝቤ ይሰጥ፣ ለአገልጋዮች ይሰጥ፣ ለእኔ ለባሪያ ይሰጥ፣ ለትውልድ ይሰጥ፣ ለኢትዮጵያ ቤተ ክርስቲያን ይሰጥ፣ ለዓለም ቤተ ክርስቲያን ይሰጥ። የትኛውንም ክፋት ሁሉ የሚያሸንፉበት ጽናት ይሰጣቸው፣ ትዕግስት ይሰጣቸው። ይህ ጸጋ ይጨምርልን። ስለሆነ አመሰግንሃለሁ በጌታ በኢየሱስ ስም አሜን። አምናለሁ ትዕግስቱንና ጽናቱን ዛሬ እንደተቀበላችሁ አምናለሁ። በመጽናት ውስጥ ያለውን በረከት እንደምታገኙ አምናለሁ። ክብር ሁሉ ለኢየሱስ ይሁን። በጌታ በኢየሱስ ስም አሜን አሜን።
Maal godhu jirta?
Hin cinqeera.
Hin cinqite?
Eeti.
Abbaa mana kee hoo?
Hin beeku isa.
Hin beektu?
Eh.
Maal godhuu jirta?
Isii fudhatichaafi.
Isii?
Isii dhiiga isii unichaafi.
Tisiif maanteeti?
Haadha mana kiyyaati. Haadha mana kiyyaati.
Dhageessee boo?
Eeti.
Hin beektu nama kana? Hin beektu?
Hin beeku.
Eessaa beekta?
Asuma.
Asuma? Isaa hoo?
Isaallee bakka inni fedhuuti innillee.
Inni illee duuti.
Eeti. Akka du'u.
Dhagitanii nama kana hin beeku jedheera amma. Diinni kiyya ኢየሱስ ያድናል። ጩና ጠላቴ ተይዟል የሚል አሜን ይለኛል። Ati mana kanarra hangafaadha?
Eh?
Hangafaadha?
Eessa?
Mana kanarra.
Hangafaa miti.
Eh.
Hin qabu. Hangafummaa hin qabu.
Hangafummaan qabdu? Amma dhistee deemta?
Hin deema.
Akkas. Akkas. Yesuus gooftaa. Abbaan manaa ishii hin dhiista, ishiillee hin dhiista.
Ee, hin lakkisa bakka.
Maal maal isirra hojjetamtanii?
Eh? Akkasumaan nu erganeeti.
Eessa argamtan dhuftanii?
Karaa booree sanillee as keessallee dhunnee bakka hedduu dhunneerra.
Bakka hedduu sassaabdanii dhuftanii?
Eh.
Wal gurgurumtanii dhuftanii?
Eeti.
ጥቃቅን ማይክሮች ናቸው። አይታል። ጥቃቅን ማይክሮች ከአዶላ እና ከቦሬ ተሰባስበን የመጣ ነው አሉ። እ?
አዎ።
አጠገብ ያለው ይኸውላችሁ ከባድ ነገር ነው። ምና ዛሬ ሚስጥር የሚገለጠው ጃባራ ዳላባ በሄድክበት በለው እባክህ የሚከተልህ በለው የአውሬ ጉልበት በለው የተደራጀብህ በለው ዛሬ በለው በኢየሱስ ስም አፍርሼዋለሁ። አረ ከጤናችሁ ላይ የፈረሰ ይሆን። እናንተ ሴጣንም ለካ መደራጀት ያውቃል። ቆይ ቦሬራ አዶላራ ሁጂፍ ሞ maaliif akkasii wal gurgurumtanii dhuftanii?
Nu erganeeti.
Isi ergani?
Eeti.
Maal maal jedhanii isi ergani?
Warni jedhane.
Eh.
Bakka isaa warri suni du'anuuti.
Habbuwaanitti tokko lammaffaa.
Bakka wama saniifi bakka karra isaaniillee waan hedduudha. Waa hedduu waan hojjetanii marroo isaa argata nama gadi akka ta'ane yookiin akka lubbuufiillee dhabanuufi waan saniif nu ergane waan kanaa dhunneerra.
Eessa ergamtanii?
Ay, kun asumaayyuu kun karaa booreetii nu erganeerani.
Eenyu eenyurraa taatanii ergamtanii?
Namitti na erge.
Namitti kam?
Namitti na erge.
Eessa namitti kam?
Namitti dhakaan na ergeera.
Namitti dhakaa?
Eeti.
ከተራራ የተላከ ብያቸዋለሁ። ይኸውላችሁ ቡሩሹ ዱባ ተቃጠለ በኢየሱስ ስም ተቃጠለ። Dafa mana ishii gadhiisi, abbaa manaa ishii, jiruu isaanii, nageenyi isaanii, maallaqa isaanii, hojii isaanii gadhiisi gara si'oolii galta amma yeroo sadii iyyitteemi tokko isa dhumaa ሂድ። አይታችኋል። ሴጣን ብርድ አካባቢ ራሱ አይፈራም። አያችኋል። ለጌታ ክብር ይሁን። Maqaa seennu
Mitikke.
Beenkaasi haadha manaa kee miti?
Ee.
Maal taatee kufteere? Inkaastu ishi kaasire kaasi uffay Mitikkee kiyya kaasi kaasi ara qaba ondee waan keetiin dhiisin. ኢየሱስ gooftaadha። ክብር ይሁን ለጌታ። Mitikkee maal taate?
Womaan ta'e.
እ?
Womaan ta'e.
Dhugaa yoomaa hin taane baay'een ciqataa miti?
Eh?
Hin dhiibamta? Maa si dhiiba?
Eh?
Maa si dhiiba?
Hin beeku waan na dhibuuf yaama.
Baay'een rakkata. Mana keessaa waliin galtanu.
Hin gaallu.
Jaalalaan qaddanu.
Hin qabnu.
Waan argatanii mulu sin jala bada.
Eeti.
Sababa san beektaa?
Hin beeku.
Hin beektu miti? Waan namitti irra ergame hadhaan nutuma gara si'oolii ergine. ክብር ለኢየሱስ ይሁና። አረ በደንብ ለጌታ ኢየሱስ ጩና አንድ ሰው ኢየሱስ በሉ እስኪ። ይሄ ቀላል ነገር እንዳይመስላችሁ። እኔ በእግዚአብሔር ጸጋ ላይ ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከውን ያድናል ይታደግማል። ይህ ቤት የኃይል ቤት ነው። ዛሬ እኔ ወንድማችሁ በፊታችሁ የቀረብኩት ሐዋርያው እንጂፈታ አዳነ እባላለሁ። የማገለግለው በአዶላ አዲስ ኪዳን መጥምቂያ ሕይወት ቤተክርስቲያን ነው። አንድ ለእናንተ የተዘጋጀ የምስራችን ድምፅ ይዤ መጥቼ ነው። በአዶላ አዲስ ኪዳን መጥምቀ ሕይወት ቤተ ክርስቲያን ከነሐሴ 19 እስከ 22 ኮንፍራንስ ተዘጋጅተዋል። የአዲሱን ዓመት መቀበያ ኮንፍራንስ ተዘጋጅተዋል። በጣም ታላቅ ወደ አዲሱ ዓመት የምንሻገርበት ቃል ይዘን የምንወጣበት ኮንፍራንስ ተዘጋጅተዋል። መጽሐፍ ሲናገር እንደዚህ ይላል። ማርቆስ ወንጌል ምዕራፍ 7 ቁጥር 34 ጀምሮ እንዲህ ነው። ወደ ሰማይ አሻቅቦ አይቶ ቃተተና ኤፍታ አለው፣ እርሱም ተከፈተ ማለት ነው። ወዲያውም ጆሮቹ ተከፈቱ፣ የምላሱም እስራት ተፈታ፣ አጥርቶም ተናገረ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ የሚቀጥለው ዓመት የሰማይ አባት እግዚአብሔር ተናግሮናል። ቃል ሰምተናል። እጁንም ጣቱንም ወደ ደንቆሮ ሰው ጣቱን አስገባ ይላል። ምላሱ ላይም እንትፍ አለበት ይላል። ይህ ኮንፍራንስ የእግዚአብሔር ጣት በችግራችሁ ላይ የሚገለጥበት ዓመት ነው። የእግዚአብሔር ጣት፣ የእግዚአብሔር ቃል ወደ ተበላሸ ነገሮቻችሁ የሚመጣበት ኮንፈረንስ ነው። ይህ ሰው ኮልታፋ ነው። በኮልታፋ አንደበቱ ላይ እንትፍ አለበት ይላል። ቃል አወጣበት። ሰማያዊ blessing በሱ ምላስ ላይ ቁጭ አለ። በጆሮቹ ላይ ጣት ገባበት። የእግዚአብሔር ጣት የሚገለጥበት ኮንፈረንስ ነው። የሚቀጥለው ዓመት ያመነ ይምጣ። የእግዚአብሔርን ጣት ይንካው። የእግዚአብሔር ኃይል ይንካው። ቃሉን ይቀበል። የኤፍታ ዓመት ነው። ነገሮቻችን የሚፈቱበት ዓመት ነው። እንደ ኢትዮጵያ እናገራለሁ፣ እንደ ቤተ ክርስቲያን እናገራለሁ፣ እንደ ሚዲያ አገልጋይ እናገራለሁ። የኤፍታ ዓመት ነው። ነገሮቻችን የሚፈታበት ዓመት ነው። ይህንን ያመነ በዚህ ኮንፈረንስ ላይ ይገኝ። የእግዚአብሔር ቃል የእግዚአብሔር ኃይል ያገኘዋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በዚህ ኮንፈረንስ ላይ እኔም እግዚአብሔር ሰው ሐዋርያው እንጂፈታ ወንድማችሁ አገለግላለሁ። እንደዚሁም በዚህ ኮንፈረንስ ላይ የእግዚአብሔር ሰው ነቢይ አብርሃም ያገለግለናል። የእግዚአብሔር ሰው ነቢይ ዳንኤል ያገለግለናል። የእግዚአብሔር ሰው መጋቢ ረጋሳ አዳነ ያገለግለናል። እንደዚሁም በአምልኮ የቤተ ክርስቲያን የመዘምራን worship ኦች ያገለግሉናል። ዘማሪ አሬሩ ሮቤ ያገለግለናል። ጌታን እናመልካለን፣ እጁን እንቀበላለን። ቃሉን ይዘን ወደሚቀጥለው ዓመት እንሻገራለን። ነገሮቻችን ኤፍታ ይሆናል። ጣቱ በእኛ ላይ ታርፋለች። ኢየሱስ ጌታ ነው። መጽሐፍ ሲናገር በገና ደርዳሪ አምጡልኝ ይላል። ያ በገናም ደርዳሪ በመጣ ጊዜ ወደ ኤልሳዕ ለኤልሳዕም ደረደረለት። የእግዚአብሔርም ጣት በኤልሳዕ ላይ መጣ ይላል። ኤልሳዕም ትንቢትን ተናገረ ይላል። የተናገረው ትንቢት ታሪክን የሚቀይር ነው። እመኑ፣ የእግዚአብሔር ጣት የሚገለጥበት ኮንፈረንስ ነው። ወደሚቀጥለው ዓመት ስንሻገር ጣቱን ይዘን እንሻገራለን። እጁን ይዘን እንሻገራለን። ነገሮቻችን ኤፍታ ይሆናል። ክብር ለኢየሱስ ይሁን። በዚህ ኮንፈረንስ ላይ ማንም ሰው እንዳይቀር እናገራለሁ። ለወዳጅ ለዘመዶቻችሁ ሁሉ እንድትናገሩ አደራላችኋለሁ። የታመመን ሰው ይዛችሁ ኑ። ወደሚቀጥለው ዓመት ይሄንን መከራዬን ይሄንን ችግሬን ይዤ አልሻገርም፣ ያልጠራ ነገር አለኝ፣ ያልተከፈተ ነገር አለኝ የምትሉ ኑ፣ ጣቱ ያገኛቸዋል። ኑ፣ ተአምራቱ ያገኛቸዋል። ኑ፣ ወደሚቀጥለው ዓመት ችግራችሁ ከእናንተ ጋር አያልፍም። ከቃሉ የተነሳ፣ ከድምፁ የተነሳ፣ ከቅባቱ የተነሳ ነገሮቻችሁ ይቀየራል። ኤፍታ ይሆናል። የሚቀጥለው ዓመት የኤፍታ ዓመት ነው። ያመነ ሰው ይምጣ፣ ተአምራት ይሆናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ሊመጣ በደጅ ነው። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ኢየሱስ ክርስቶስ ያድናል፣ ይታደግማል። ሻሎም ሻሎም ሻሎም። አመሰግናለሁ።